እሺ።
ግለጪ።
ምንድን ነው ይሄ?
ቃል የምርሽን ነው? ካጣሁሽ እሞታለሁ እያታለሁ። አሁን ደስ ይላል። ስጪኝ በቃ። የሞትና አለሽልኝ። ሁሉ ሰላም አስጠበቅኩሻ። ሰላም ሰላም፣ ውድ የጆቫኒ ቤተሰቦች እንዴት አላችሁልኝ? ሁሉ ሰላም። ዛሬ ደግሞ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ከዛ በፊት እንደተለመደው like፣ subscribe እና share ማድረግ እንዳትረሱ። ጆቫኒ ቲዩብ ነው። ዛሬ ያዘጋጀሁላችሁ ቪዲዮ የሚገርም ነው። እሺ፣ ዛሬ የመጣሁላችሁ ከተዋናይትና ከሞዴል ቃል ጋር ነው። ቃል እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ዛሬ እንግዲህ የምንሰራው ቪዲዮ ለተመልካቾቼ እንንገራቸው። እንግዲህ መንገደኞችን ፍቅረኛዬ ናት propose ላረጋት ነውና ፎቶ አንሱኝ በማለት አስቆማቸውና ፍቅረኛዬ ከመጣች በኋላ ቃል እንግዲህ ላግባሽ ስላት ያመሃል እብድን አልፈለገም ብላኝ ጥላኝ ትሄዳለች። እንግዲህ ምስኪን ሕዝብ ቁጭ ብሎ ያጽናናኝ ይሆን ምን ይላል የሚለውን አብረን እናያለን። በቃ እንደዚህ ስታረቂ እንትን ይላል። እዚህ ናት። አይደለም ልደውልላትና ራሷ ትመጣለች። እችኛዋን ስትነኪያት እንትን ያለች ደስ ይላታል መቼስ። Hello ቃል፣ በር ላይ ነኝ፣ ውጪ አንዴ ፈልጌሽ ነበር። እሺ እሺ። ስትመጣ ደህና ነሽ? አስቆየሁሽ። ደህና ነሽ? እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን።
ዓይንሽን ጨፍኝ፣ የሆነ ነገር ላሳይሽ ነው። ዓይንሽን ጨፍኝ።
ምንድን ነው እሱ?
አይ ምንም፣ ዓይንሽን ጨፍኝ አንቺ።
እሺ።
ግለጪ። ታገቢኛለሽ?
ምንድን ነው ይሄ?
ቀለበት ነው።
የቀለድክ ነው?
ማለት
ማለት ይሄ ምንድን ነው እያልኩ ነው።
የቀለበት ነው። ታገቢኛለሽ ወይ?
ይሄንን
አ ቃል
መሆን አለበት።
የምርሽን ነው?
አዎ።
እንዴ ቃል ቃል ምን ሆነሽ? ኧረ በእግዚአብሔር
አይዞሽ አይዞሽ፣ ያጋጥማል።
ኧረ መድኃኒዓለም እንዴ የስንት ነገር እኮ አሳልፈናል። አይደለም ስልህ ያለኝ ይሄ ነው እና ኧረ
ወይ ቀለበቱን ቀይረው።
እ? ያለኝን አይደል እንዴ መግዛት ያለብኝ? ሰው ከልቡ ማሰቡ አይደል ዋናው? ኧረ በእግዚአብሔር
ምንድን ነው ሲጀምር?
ቀለበት ነው አባት።
አንቺ ራሱ በዚህ propose ታደርጊያለሽ?
እሺ በምን ላረጋት እችላለሁኝ ታዲያ? እንዴ ስለ እኔ ያለኝም በቃ ባለኝ ነገር እኮ ላስደስታት ብዬ እንዴ ኧረ በእግዚአብሔር
ስንት romantic ነገር እያለ
ይገባኛል እኮ ግን ምንም ገንዘብ ከሌለኝ እንዴት ማድረግ እችላለሁ?
ዝም ብለሽ እንጦጦ ፓርክ ነው ነገር አትችይም።
እሺ ለማንኛውም በጣም በጣም ነው ማመሰግንሽ። እዛች ጋር prank እያደረግሽ
እያየሁት ነው እያየሁት ነው። በቃ።
Thank you አባቴ። እናት አንዴ ላስቸግራት። እዚህ ፍቅረኛ propose ላረጋት ነበርና አንዴ ፎቶ እንድታነሱ። እሺ ልደውልላትና propose ላረጋት ነው።
ፍቅረኛዬን ምን
ቀለበት ላስርላት፣ ቀለበት ላስርላት። ቆይ አንዴ ልደውልላት። Hello ቃልዬ፣ በር ላይ ነኝ። አንዴ ውጪ። እሺ።
እንዴት እንደማነሳ ንገረኝ። እሺ።
እቺ ስትነካ በቃ ደስ ይላታል።
ደስ ይላታል መቼስ
ብለን እናስባለን።
ላል እንዴት ነሽ? ቆየሁብሽ?
ያልከው እኮ።
አይ ቆየሁኝ። እንትን በይ እሺ፣ ዓይንሽን ጨፍኝ።
ዓይንሽን ጨፍኝ ማለት ምን ማለት ነው?
ዓይንሽን ጨፍኝ፣ አንድ ነገር ላስሽ ነው።
እሺ።
እሺ። እንዳትገልጪ።
እሺ፣ ግን ምንድን ነው?
ቆያ አሁን ግለጭ። ታገቢኛለሽ?
የቀለድክ ነው ጆ?
አይደለም።
ማለት በር ላይ በዛ ላይ እዚህ በዛ ላይ ይሄ እየቀለድክ ነው ጆ።
ምን ችግር አለ? ምን ችግር አለ? ኧረ እውነት።
ስንት ጊዜ ነው? አይ አልፈልግም፣ እንደዚህ አይነት ነገር አልፈልግም፣ አልፈልግም። ቆይ እናትህ በእናትሽ።
እንዴ!
ጆ እየቀለድክ ነው።
ምን እንደምን እቀልዳለሁ?
የምር በጣም ስንት ነው እናንተ በዚህ ጉዳይ ላይ የተነጋገርነው ሲጀመር?
ላግባሽ አይደል እንዴ
አልፈልግም ማለት ምን ማለት ነው? የምር በጣም ነው እያበሳጨኝ ያለኸው።
ኧረ ቃል ሰው ቆሟል እኮ ምን ሆነሻል?
አይመለከተኝም። እኔ አቦ በእናትህ ወይ እንደዛ ኑረት ምን ሆነሃል?
ቃል ቃል አይ በቃ thank you። ቀስ በይ ግን ቤት አሉ መሰለኝ። ግን
መግደርደር ደግሞ ባህላችን ነው። አንዱ
ብቻ ሳይሆን እንደዚህ አይነት ነገሮች ላስደንቀው ይችላል።
ይሄንን
እኔ ስንቴ ነግሬያታለሁ። በቃ አንቺን ካጣሁሽ እሞታለሁ እያታለሁ። አሁን ደስ ይበላል። ስጪኝ በቃ እኔ የሞቱን አገዳደል
እንዴ እንዴ
አይደለም እናት በቃ።
ነገር አለ እንዴ? ምን ሆነህ ነው? እንደዚህ የለም። አንተ ኑሮህን የሆነ ነገር ውስጥ የሆነ ፊልም ውስጥ ከተህ አንዴ ትመለሻለሽ ብላል አውርተንሽ ትመለሻለሽ። አትረበሽ፣ ገና ነው። ትመለሳለች። ምንድን ነው?
እኔ ቀስ ብዬ አወራታለሁ። በቃ
የጠበቀ ነው። ስሜታዊ አትሁን እሺ።
አይ ነግሬያታለሁኝ እኮ እሷ ወይ ሌላ ህይወት አስባ ሊሆን ይችላል። እኔ ካጣሁሽ እንደምሞት ነግሬያታለሁኝ። በቃ እኔ በጣም ነው ማፈቅራት። 3 አመት ሆነኝ። እስከዚህ ታግስን። በቃ ነገሮችን አስተካክላለችኝ፣ አስተካከልኩኝ። አሁን ማግባት የለም ካልፈለገችኝ እኮ ወይ ቁርጡን መናገር። አይ በቃ እኔ አወራታለሁ። ቀስ ችግር የለም።
አትረበሽ።
ችግር የለም።
Prank እያደረግከን አይደለም?
Prank እያደረኳችሁ ነው።
አዎ ብያለሁ። አይ ነው። እሺ፣ ዋና አለመሆኑ ጥሩ ነው። ገብቶኛል እኮ።
Thank you በጣም በእውነት። የምር ሰው ሰላም ነው። እንዴት ነሽ?
አማን ነው።
አማን ነው።
አለሁልሽ። እንዴት
እንትን ልል ነበር፣ ፍቅረኛዬን propose ላረጋት ፎቶ እንድታነሽኝ ነበር።
እና ታዲያ ምን ችግር አለ?
እሺ ታነሽኛለሽ?
አነሳሱን ብቻ ሳይ።
ኧረ ይኸው ወደዚች ጋር ነይና ይኸው እችኛዋን እንደዚህ ትጫኛታለሽ።
እቺ?
አ በቃ ከዚህ ልደውላትና ልክ እንደወጣች ስንበረከክ በቃ thank you። እሺ አባቴ። Hello ቃል፣ ደህና ነሽ? ሰፈር ደርሻለሁ፣ በር ላይ ነኝ። ውጪ ቶሎ በይ። እሺ ቻው። ደስ ይላታል ግን
አዎ።
Romantic ነገር ምናምን ስፈጥርላት።
ይመቻታል ብዬ አስባለሁ። ካሜራ ግን አሪፍ ትመስላለች።
ካሜራው አሪፍ ናታ፣ ጽድት ያለች ናት።
አዎ። በጣም የውጭ ነች። አ?
ከውጭ ነው የመጣችው፣ እዚህ የለችም። ቃሊ ደህና ነሽልኝ? ሁሉ ሰላም?
አለሁልህ።
አስጠበቅኩሻ እንዴ?